ደግሞ ይሄ በጣም ጸጉርን የሚጨፈልቅ አይደለም። I wish I can show you guys። ብዙ ነገር አለ። ይሄ ጸጉርን እንደዚህ ቡፍ ቡፍ የሚያደርግ ነገር ነው። ይሄ ጸጉርህን ዝም ብለህ በጣም ጭፍልቅ አድርገህ ስተኩሰው ውበት ያደበዝዛል። እና እንደዛ እንደዛ ነው። እኔ ልብሴ ስላማረኝ ነው በቃ ይሄ ልብስ ስላማረኝ በቃ live ገባው ማለት ነው። It's a beautiful clothes። በቃ ያለ አይደል? ቲቲ ያምራል በእግዚአብሔር። ልብሱ ብቻ ሳይሆን አንቺም ቆንጆ ነሽ። Yeah, that's true። እኔም ቆንጆ ነኝ አውቃለሁ። ግን የምለብሰው ልብስ ምን አይነት ልብስ ከአንተ ጋር ይሄዳል ብሎ ተመራምሮ እዛ ቦታ ላይ መድረስ ራሱ ጊዜ ይፈጃል። አየህ፣ አሁን እኔ ከድሬያ ጋር የተገናኘሁት ከስንት ዓመታት በኋላ ነው። አሁን ድሬያው it is my soulmate፣ ከኔ ጋር click ያደረገ style ነው፣ ያምራል። አሁን ሌላ ልብስ ለብሼ በመጣ ውበቴ ይደበዝዛል፣ አውቀዋለሁ። ይሄ this is my style, I look good። በስመ አብ ወወልድ ወመንፈስ ቅዱስ። ሀገር በጦርነት ይታመሳል። አንቺ ደግሞ ያ አንቺ ምን እኛ እኮ እኔ እኮ ስጽፍ ነው ያደርኩት። ሀገር በጦር ይታመሳል። አንቺ ነው እኔ የሰራኋትን ሩቧን አልሰራሽም። አንቺ አጁዛ ማለት ነው። ስጽፍ አብይ ትግራይን መደብደብ የለበትም ስል፣ ትግራይ አሸናፊ ነው ስል፣ ከዛ ደግሞ ራሴን ፈታ አረጋለሁ። ድሪያ ለብሼ ጸጉሬን ሰርቼ እንዳላብድ ማለት ነው። ይህ ፖለቲካ ዝም ብለህ ከሰራ ታብዳለህ ወይ በ heart attack ትደይማለህ። ከዛ በኋላ ፍቅር GoFundMe ከሞትኩ በኋላ GoFundMe ምናምን አልፈልግም። Don't do that shit, man። እኔ በህይወት መቆየት ነው የምፈልገው። በቃ ፖለቲካን በአቅሜ ነው የምሰራው። ይሄ እኔ ታዋቂ ፖለቲከኛ አይደለሁም። በአቅሜ የሚሰማኝን አንድ ሁለት like ነው የሚያገኘው። ከበቂ በላይ ነው፣ ከበቂ በላይ። ከዛ በላይ አልፈልግም። ስግብግብ አይደለሁም። አንድ ሁለት ሶስት like፣ ከዛ የሚሰማኝን ጫር ጫር አድርጌ እወጣለሁ በአቅሜ ማለት ነው። ለልጄ ልኖር። እኔ እኮ single mom ነኝ። ያምሃል፣ ያምሻል። ለልጄ ልኖርላት፣ ለልጄ ነው የምኖረው። እኔ ራሴን እየጠበቅኩ ጸሎት እያረኩ ለእሷ እኖርላታለሁ። አንቺ ጀዝባ፣ ፖለቲካ ፖለቲካ ስሰራ እዚያ ውጪ ደግሞ ጫት እዚህ ጋር ሰክቼ አንቺ ምን ልታደርግልኝ ነው? አንተ ምን ልታደርግልኝ? ከዛ ፍቅር ታበደች አንድ ሰሞን ይጮዋል። ከዛ ትረሳለህ። አይ ያበደ ተሸወደ። ህይወትን በጥበብ ነው የምትኖረው። ህይወት በጥበብ ነው የምትኖረው። አሁን ኢትዮጵያ ውስጥ በጣም ብዙ ያበደ ሰው አውቃለሁ። I know life is not easy in Ethiopia። ለምን ማህበረሰቡ እንድታብድ ግፊት ስለሚያደርጉ ማለት ነው። በጣም የኢትዮጵያ ሕዝብ እኮ ሰው እንዲያብድ ትልቁን አስተዋጽኦ የሚጫወተው የኢትዮጵያ ሕዝብ ነው። ምን እንኳን ኢትዮጵያ ኖራ አይደለም እዚህ social media ላይ ምን እንደምትሉ እናውቃቸዋለን። ቅስም የሚሰብር ነገር፣ አይምሮ የሚያዞር ነገር እኮ ነው comment ላይ የሚጽፉት። እኔ ግን shame የለኝም፣ መልሼ እሰድብሃለሁ። ሰደበኝ ብዬ ምናምን አላለቅስም። አንተ ቅስሜን ስትሰብረኝ ህይ ፍቅርተ መጥፎ ሴት ናት፣ መርዝ ናት። ከአንተ የበለጠ ቅስምህን እሰብርልሃለሁ። ስታከብረኝ አከብረሃለሁ። I know how to deal with you guys። ምድረ ጀዝባ፣ ኢትዮጵያ ስንት ሰው ነው ያሳብዳችሁት? አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ። ምንም encourage የሚያደርግ ሰው የለም። በርታ ወንድሜ፣ ግፋ፣ I'm with you ምናምን እኮ የሚል ነገር የለም። ግን ሰው እንዲያብድ አስተዋጽኦ ያደርጋሉ። ጥሩ አይደለም። I know አማኑኤል ምናምን በጣም ብዙ ያበዱ ሰዎች አሉ። በጣም ነው የሚያሳዝነው።
ግን ያንን ችግር መቅረፍ ይቻላል። ሰው እንዳያብድ፣ ሰው በቃ አጉል ራሱን እንዳያጠፋ ምናምን የተለያየ ዘይቤዎች አሉ። ግን ወደፊት እኔ በዛ ዙሪያ እሰራለሁ፣ መስራት እፈልጋለሁ ወደፊት ማለት ነው። በቃ ሰውን uplift ማድረግ፣ እህቶቻችንን አለማንቋሸሽ፣ በቃ በሞራላቸው አለመጫወት፣ ወደ ላይ እንዲሆኑ ሞራል መስጠት፣ ወንድሞቻችንን something like that። ፍቅርተ የወንድ ሱስ ነው የለብኝም። እኔ የወንድ ሱስ የለብኝም። አሁን እኔ የወንድ ሱስ ቢኖርብኝ እስካሁን ወንድ ይዤ መጣ ነበር። ይሄ የወንድ ሱስ ነው። እኔ ልጄን ማሳደግ ነው የምፈልገው እናትዬ። የወንድ ሱስ የለብኝም። የወንድ ሱስ ቢኖርብኝ አንድ ነገር እኮ ስፈልግ ይመጣል። ብፈልግ፣ ወንድ ብፈልግ ሄጄ አንዱን ጀዝባ ጎትቼ አመጣልሻለሁ እና እዚህ ጋር ቁጭ ብዬ ይወላል ነው። እኔ ልጄን ማሳደግ ነፃነቴ ምናምን ነው የምፈልገው። ወደፊት እማምነው የሚያምነኝ ሰው ካገኘው yes፣ ችግር የለም። እኔ የወንድ ሱስ የለብኝም። የወንድ ሱስ ምን? ወንድ ብርቅ ነው እንዴ? ወንድ ላይ ወንድ ቢመጣ ጭንቅላትሽን ነው የሚያዞረው። አብሶ ወንዶች ከኔ ጋር አይግባቡም። ለምን? እኔ ሌላ ዓለም ውስጥ ያለው ሰው ነኝ። ከኔ ጋር የሚግባባ ሰው የለም። That's the problem። እኔ የማስበው ሌላ፣ እነሱ የሚያስበው ሌላ። እኔ በራሴ ዓለም ውስጥ ነው የምገባው። ይሄ በቃ እኔ ከወንድ ጋር እኔ ወንድ ይሄ ወንድ ጋር አልግባባም ስል ከሴት ጋር ነው የሚሄደው ምናምን ማለት አይደለም። Heck no, I don't do stuff like that እና እንደዛ በቃ አለ አይደል? እኔ ከወንድ ጋር በስመ አብ። እኔ ደግሞ የሚያጋጥመኝ ጀዝባ ጀዝባ ወንድ እድል እኮ ነው። እድሌ ጥሩ አይደለም። As far as ወንድ የሆነ ጀዝባ ሰካራ የሆነ በቃ ቺስታ ምናምን ነው የሚያጋጥመኝ። የወንድ እድል እንኳን የለኝም። ለዛ ነው አርፌ የምቀመጠው እድል ስለሌለኝ ማለት ነው። አሁንም ቢመጣ የሆነ ሰካራ ምናምን ነው የሚመጣ። I don't know፣ እድሌ ነው ማለት ነው። የወንድ እድል የለኝም እኔ። በቃ እኔ እግዚአብሔር በራሴ ሰርቼ እንዳድግ በቃ ራሴን እየጠበቅኩ እንድኖር ያደረገኝ ሰው ነኝ እንጂ የወንድ እድል የለኝም። እውነቱን ነው የምነግርህ፣ ገብርኤልን የለኝም እኔ። ይህ ሰካራም ጀዝባ ብቻ። ወይኔ ፍቅር እንደዚህ አይነት ይደብራል። ግን ወንዶች ደግሞ ከኔ ጋር ሲሆኑ በጣም ነው የሚቀብጡት። ለምን? እኔ more like እንደ ጓደኛቸው ነው የምሆነው። ይሄ በቃ አላደለ በጣም ይሳፈጡኛል እና በቃ ከኔ ጋር ሲሆኑ ሴት ማውራት እንደሚችሉ፣ ሴት መመልከት እንደሚችሉ በቃ ነፃነት ነፃነት ይሰማቸዋል። ከሌላ ሴት ጋር ስትሆን ቆልፋ ነው የምትይዘው። ቆልፋ ማለት ነው። ስልኩን ትቀማዋለች። አንድ ሴት ቢያይ ግንባሩን እንዲህ በቦክስ ብላ ትጥለዋለች። በቃ stuff like that። እኔ ጋ አይደለም፣ ችግር እኮ ነው። አሁን እኔ ምን ያህል ነፃነት እንደምሰጥ አይታችኋል። በ4 አመት ውስጥ አንኮ ምን ሲሰራ እንደነበር ታውቃላችሁ። Comment ላይ ሲጀናጀን፣ የሴት ፎቶ ሲ post፣ የሴት ቪዲዮ ሲ post፣ ሲቆላ ነበር social media ላይ የሚውለው። ታውቃላችሁ እንግዲህ ከእሱ ጋር ማታ ማታ የምታወሩ ሴቶችም እንዳላችሁ ደርሼበታለሁ። That's fine። አንኮ የፍቅርተ ብቻ ሳይሆን የሁላችንም ነበር አንኮ። ይሄ የሚካድ ነገር አይደለም። የሁላችንም ጓደኛ ነበር። አየህ እና አንኮ ሲሄድ አንኮ የሆነች አሳማ ይዞ ሲመጣ ፍቅርተ ብቻ ወጥታ ተናገረች። ፍቅርተ ብቻ ሳታፍር ደፋር እኮ ነኝ ፍቅርተ። ስማ፣ እኔ ግን award ያስፈልገኛል። ይሄ award አለ አይደለም፣ እሱ ያስፈልገኛል ለድፍረቴ ማለት ነው። ደፋር ነኝ በጣም። አሁን የፈለገ ሴት ብትሆን ከአንኮ ጋር ነኝ ብላ ወጥታ አፏን አትከፍትም። እዛው ተብሰልስላ ወይ ታብዳለች ወይ በ heart attack ትደይማለች። ፍቅርተ ግን ደፋር ነች። ወጥታ ከአንኮ ጋር ነበርኩ ብላ ተናገረች። ግን mood ያዛችሁብኝ። ከእንግዲህ ግን ምንም ነገር አልነግራም። ተማርኩ። ከእንግዲህ ገብርኤልን ለእናንተ ምንም ነገር አልነግራችሁም። ለምን የኢትዮጵያ ሰዎች መጀመሪያ አዛኝ ትመስሉና መጨረሻ ላይ mood ትይዛላችሁ። እኔ ላይማ mood ያዛችሁ አለው እኮ፣ በተለያየ ፌስቡክ እየሄድኩ እኮ የምትሉት ነው ያለው። አንድ ሲ post እቺ አሮጊት እንዳታይ። እኔ እንግዲህ አሮጊት እኔ ነኝ እንግዲህ አሁን እኔ ነኝ አሮጊት የምባለው። አሁን እኔ አሮጊት ነኝ። እኔ አሁን እንዲህ ልክ ኧረ በስመ አብ mood ሚስጥሬን ብነግራችሁ እንዴት ፍቅርተ ላይ mood ትይዛላችሁ? ሚስጥሬን በነገርኳችሁ አምኜ ከእናንተ ጋር የልቤን ባወራው ፍቅርተ ላይ mood ያዛችሁ። እኔ ግን በጣም ብዙ ሚስጥር ልነግራችሁ ነበር፣ ግን ከእንግዲህ ነው። እያማረጥሽ እድሜሽ 40 ሞላ። የሙላ እሰይ ይሞላል፣ ምንም ችግር የለም። እድሜሽ 40 ሞላ። 37 ነኝ። 37 እኮ ስለ ይሄ ውሸቴን አይደለም። እኔ አሁን ፍቅርተ እድሜዋን አሳነሰች ምናምን ብለህ ልትንጫጫ ነው። ልክ ወደ አሜሪካ ስንመጣ ወንድማችን ሲሞላልን እድሜያችንን በስህተት 2 አመት አብዝቶ ነው የነገረው። ከዛ በኋላ ድጋሚ ያንን correct ለማድረግ process ስለሚወስድ ነው እንጂ አሁን እኔ 37 ID ላይ ነኝ እንጂ 35 አመቴ ነው። ግን ይሄን ስለ ደግሞ ኦ ፍቅርተ እድሜ ቀነሰች ትላለህ። በቃ 37 ነው ID ው የሚለው፣ that's fine። 40ም ብሆን 50ም ብሆን I look good። ዋናው ፊት ነው honey። አሁን እኔ ይሄ የ21 አመት ልጅ ነው የምመስለው። See አሉ በጣም ምስኪኖች በ20 አመታቸው የ60 70 አመት የሚመስሉ። Just አለ አይደል መታደል ማለት ነው። ሌላ ምንም ነገር የለውም። We are chilling chilling እና ይህንን ነው ፈታ ዘና እንደዚህ አንዳንዴ እየመጣን ከእናንተ ጋር እንላለን። ይህ ድሪያ ስለብስ ማለት ነው። ይህ እንደዚህ ድሪያ ለብሼ ነው የምመጣው እንጂ ሌላ ልብስ ለብሼ አልመጣም። ሌላም ድሪያ ያለኝ ከዛ ደግሞ ድጋሚ ሄጄ ድሪያ ያሰፋለሁ። በቃ ከእንግዲህ ከኔ ጋር ስትገናኙ በድሪያ ነው፣ በሻርፕ ነው። ፍቅርተ ከእንግዲህ ጡቷን ምናምን እያሳየች አትመጣም። በቃ ያ style አልፎበታል። አየህ፣ ይሄ ጡት ከፍቶ ምናምን መምጣት አለፈበት። እንዲህ ሻርፕ ለብሰን ምናምን ነው የምንመጣው። አየህ፣ እንደዚህ ማለት ነው። እና መልካም ቀን። የሆነ ቦታ መሄድ እፈልጋለሁ። የሆነ ነገር እየጠበቅኩ ነው። ለዛ ነው እዚህ የተቀመጥኩት። እና ይሄንን ነው የምላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። 50ን የዘረጦሉ አሁን አንቺ ታስታውቂያለሽ 21 አመቴ ነው እያልሽ የሆነ እንዲህ። ወይኔ ግን ኢትዮጵያኖች ግን በስመ አብ shame እኮ የላችሁም። ገብርኤልን ፊትሽ የ60 አመት ሆኖ ከዛ 21 አመቴ ነው ብለሽ የሆነ ይሄ አፉፋ ነው ምናምን ይዘሽ ትመጫለሽ። የሚነፋ ነገር shame ነው ነገር እኮ። ለምን መሰላችሁ የኢትዮጵያ ሴቶች እድሜያቸውን የሚደብቁት? የኢትዮጵያ ወንዶች ወጣት ሴት ስለሚወዱ ማለት ነው። አየህ እንግዲህ ምን ታርግ፣ ይሄ 37 ነኝ ምናምን ልክ እንደኔ ካለችው mood ኡ ይሰረቃል። ይሄ እናንተ እኮ ናችሁ ችግራቸው። አሁን የኢትዮጵያ ወንዶች ይሄ 70 አመት ሆኖ የ21 አመት ህፃን ይፈልጋል። ስለዚህ የኢትዮጵያ ሴት በእናንተ qualify ለመደረግ እድሜዋን ትደብቃለች።
ሌላ ነገር እኮ አይደለም። የኢትዮጵያ ሴት እድሜዋን እንዳትናገር፣ ያው የኢትዮጵያ ወንድ የሚወደው ትንንሽ ልጆቹን ነው። ይሄ አይወዱም፣ ትልልቅ ሴት አይወዱም። ለምን? Oh, sugar mommy ይባላል ምናምን ምናምን ብሎ ያፍራል ማለት ነው። ምስኪን አሳዘንሽኝ ከምር። ለምን አሳዝንሻለሁ? ለምንድን ነው የማሳዝንሽ? ምን ሆንኩ? እኔ ደህና ነኝ። ምስኪን አሳዘንሽኝ። Mood ለመያዝ ማለት ነው። አሁን እኮ ለእኔ አዝና አይደለም፣ ለፍቅር ታዝና አይደለም። ግን ይህ በቃ አለ አይደል mood ለመያዝ እኔ ላይ ከአንቺ የበለጠ እኔ mood ይይዝብሻለሁ። እዚህ ስንት አይነት ግን ከኢትዮጵያኖች ጋር መኖር ይከብዳል። ፍቅርተ ያ እንደዛ ማለትም እችላለሁ፣ ግን እኔ አለ አይደል እኔ ሀቅ ይሻለኛል ነው። ኢትዮጵያኖች ጥሩ ሰው ነን፣ ግን አመላችን ግን ከባድ ነው፣ ከኔም ጭምር ማለት ነው። በጣም ከባድ ሰዎች ነን ታውቃለህ። ፍቅርተ shame on you አሮጊት፣ እሰይ እሰይ ሎ ፍቅርተ አሮጊት፣ ፍቅርተ አሮጊት። ይህ ነገር የኔን feeling hurt አያደርገውም። ገብርኤልን አሮጊትነት በጣም ውበት ነው። አሁን እማማ ዝናሽ በጣም ትልቅ ሴት ናቸው፣ ግን እንዴት እንደሚያምሩ፣ እንዴት እንደሚመስጡ እና ውበት ጸጋ ነው። አሁን እናቴ ትልቅ ሴት ናት። እናቴ በጣም ነው የምወዳት የማከብራት። ውበት ጸጋ ነው። አሁን እኔ እናት ነኝ አይደለም? አሮጊት ልሁን፣ እኔ ለልጄ ሁሉ ነገሯ ነኝ። እርጅና እኮ ውበት ነው። ገብርኤልን አሮጊት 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 ብሎ አሁን እኔ እምላለሁ፣ ለምን ከእናንተ ለምዶብኝ ማለት ነው። ግን እርጅና ውበት ነው። You have no idea። እኔ በ20ዎቹ የማስበውን አሁን ሳስበው እስቅበታለሁ። ያ ጥበብ ነው፣ ያ እድሜ ነው። እኔ እኮ ምን አይነት አስተሳሰብ እኮ እንዳላችሁ እና ጥሩ አይደለም። አይ ፍቅርተ ቆንጆ፣ thank you። አንቺም ቆንጆ ነሽ፣ አንተም ቆንጆ ነህ። ሁሉም ቆንጆ ነው። የሚያስጠላ ነገር የለም። የእግዚአብሔር ፍጥረት ሁሉ ቆንጆ ነው። እውነት ለመናገር እግዚአብሔር የፈጠረው እንስሳቶች፣ እጽዋቶች፣ ሰዎች ሁሉ በጣም ውበት ናቸው። Really ምንም የሚያስቀይም ነገር የለም በእግዚአብሔር የተፈጠረ ነገር። ዝም ብለን ነው እኛ አንተ ቆንጆ፣ አንተ አስቀያሚ ምናምን እያለን ለመበሻሸቅ የምናደርገው ነገር ነው እንጂ ሁሉም የራሱ ውበት አለው። አሁን ለምሳሌ እኔ ቆንጆ አላችሁ፣ ምናልባት ደግሞ አመሌ ጥሩ ላይሆን ይችላል። አንዳንዱ ሰው ደግሞ መልክ የለውም፣ ግን አመሉ ሸጋ ነው። ያ አመሉ ውበት ይሰጠዋል። እና መልክ የተለያየ ነገር ነው። It comes in different, you have no idea። ይሄ ነገር pay attention ብታደርጉ you will be surprised። አንዳንዱ ደግሞ ጨዋታ ይችላል፣ ከሰው ጋር መሳቅ ይችላል። ያ ውበት ነው። አሁን አያጅቦ የሚባል አለ። ብዙ ፊቱን አያሳይም፣ ግን Ethiopians are crazy about him። እኔ ራሱ በጣም ነው የምወደው። ጨዋታ ይችላል። እንግዲህ የእሱ ውበቱ ጨዋታው ነው። You see፣ እግዚአብሔር በተለያየ ነገር ነው የሚያድለው እና ሁላችንንም እኩል አድርጎ ነው የፈጠረን። አሁን ለምሳሌ ጃፋር አብዱላ የሚባል ልጅ አለ። የጅማ ልጅ ነው። ሴቶች በጣም ነው የሚወዱት። በቃ ቀልደኛ ነው። ይሄ ቁመናው ምናምን ያምራል፣ ግን ፊቱ ይሄን ያህል አይደለም። እና እግዚአብሔር በአንዱ ሲያሳካልሽ በአንዱ ይክስሻል። እንደዛ እንደዛ አይነት ነገር ነው። አሁን ለምሳሌ እኔ ምናልባት መልኬ ጸጉሬ ሊያምር ይችላል። ምናልባት ንግግሬ አሰልቺ ሊሆን ይችላል። ዱካካም ሊሆን ይችላለሁ። Something like that አለ አይደል? እና እንደዛ እንደዛ ነው። እና ጌታ ሲፈጥረን ሁላችንም እኩል አድርጎ ነው።
አሁን ለምሳሌ አንቺ ጸጉር የለሽም፣ ግን ከኔ በመልክ በጣም ልትበልጪኝ ትችያለሽ። ወይ ደግሞ ቁመትሽ በጣም ሊያምር ይችላል። ልብስ ሊቀበልሽ ይችላል። እና ውበት ብዙ አይነት መስፈርት አለው። ውበት በአንድ አይነት አቅጣጫ የሚሄድ አይደለም። እንደዛ እንደዛ አለ አስተሳሰብ ከፍቅርታ አስተሳሰብ ላስተምራችሁ እኮ ነው። እኔ በጣም ተመራማሪ ነኝ። በጣም ገብርኤልን በጣም ነው የምመራመረው። ኢትዮጵያ ራሱ እያለሁ ፈላስፋ ነኝ። በጣም ብቻዬን ተቀምጬ ብዙ ነገር አስባለሁ። ይህን ነገር ከቤተሰቤ ነው። አባቴ እንደዛ ነው፣ ነፍሱን ይማረው። የሞተው ወንድሜ እንደዛ ነው። Like እንፈላሰፋለን ማለት ነው። ፈላስፋዎች፣ that's who we are። ትምህርት ላይ A ነን። አሁን እኔ የትም ብገባ አንድ ነገር ከፈለኩ A ያገኛለሁ። ያ እንግዲህ ያው ከቤተሰብ ከደም የመጣ ነገር ነው ማለት ነው። እንደዛ ማለት ነው። አሁን ፖለቲካ እንደኔ የሚሰራ የለም። ይሄ አንድ like ሁለት like ስላገኘው አይደለም፣ ግን እንደ ፍቅርተ ፖለቲካውን በጣም የሚሰራው ጀዋር መሐመድ ራሱ እንደኔ አይሰራውም። እኔ በፖለቲካ ገብርኤልን ከጀዋር መሐመድ እንደሚበልጠው አውቃለሁ፣ ግን ኦሮሞ ስለሚወደው ይሁንለት ብዬ ነው እንጂ በጣም yeah ትስቂያለሽ። That's a problem። እኔ ሴት ስለሆንኩ፣ እኔ like ስለማላገኝ የኔን ሀሳብ ለማንቋሸሽ ትሞክሪያለሽ እንጂ እኔ በፖለቲካ ራሱ በጣም አርቄ የማስብ ነኝ። ይሄ ከጀዋር መሐመድ ምናምን እኔ በጣም ነው የምበልጠው አውቃለሁ፣ ግን ራሴን አላካብደውም። አያችሁ፣ ካካበድኩ ደግሞ ይሄ ትመጡ እኔ አውቃለሁ። ይሄ ፍቅርተ በጣም famous ከሆነች፣ ይሄ like የማገኝ ከሆነ ሱቅ ራሱ መሄድ አልችልም። እንደዛ ዝና ስለማልፈልግ ነው። Seriously እኔ በጣም simple life ነው የምወደው። ይሄ በቃ ከሁሉም ጋር ተቀላቅዬ ሳልበልጥ ሳላንስ መኖር ነው የምፈልገው። አየህ፣ እንዲህ በጣም አካብጄ ብሰራው በቃ ፍቅርተን እዚህ በቃ ፎቶሽን ከፍቅርተ ፎቶሽን ካላነሳን፣ ካልፈረምሽልን ምናምን እያላችሁ ታስቸግረኛላችሁ። አሁን ሱቅ ስሄድ ራሱ አንዳንድ ሰዎች ያውቃሉ። አንቺ ትሰሪያለሽ እንደ YouTube ላይ ሲሉኝ ኧረ አልሰራም አላቅም ብዬ ላሽ እላለሁ። አየህ፣ እኔ ዝና አልፈልግም እንጂ እኔ አየህ ቅንቅናም ነገር ናችሁ። በጣም ዝነኛ ከሆንኩ page ኤን ታዘጋላችሁ፣ የተለያየ ተንኮል ትሰሩብኛላችሁ። ግን እንደዚህ simple ከሆንኩ ንቃችሁ እቺማ ፍቅርተ ናት፣ አንድ ሁለት like ነው ያላት ብላችሁ ንቃችሁ እንድትሆኝ ነው። That's all I want። እንደዛ እንደዛ ማለት ነው። አይ እኔ እኮ አውቃቸዋለሁ ኢትዮጵያኖችን። I know you guys man። ለምን እኔም ተንኮለኛ እንደናንተ ስለሆንኩ ማለት ነው። እኔም እንደናንተ መሽገር፣ ተንኮለኛ፣ መሽቁቅ ስለሆንኩ እንተዋወቃለን። The same blood፣ አንድ አይነት።